የሰው ልጅ ሆይ፣ በምሰጥህ በዚህ መጽሐፍ ሆድህን ሙላ አለኝ። እኔም በላሁት፣ በአፌም ውስጥ እንደ ማር ጣፈጠ። ትንቢተ ሕዝቅኤል ምዕራፍ 3 ቁጥር 3።
ቃልህ ማር ነው ላፌ፣ ቃልህ ማር ነው ላፌ፣ ስምክን በከንፈሬ ስደጋግመው ፊደል መስሎ ገብቶ ቃልህ ማር አለው። ቃልህ ማር ነው ላፌ፣ ቃልህ ማር ነው ላፌ፣ ስምክን በከንፈሬ ስደጋግመው ፊደል መስሎ ገብቶ ቃልህ ማር አለው። በምድራዊ ውህድ አይደለም መኖሬ፣ በተቀላቀለው ገለባና ፍሬ፣ እንክርዳድ የሌለው የመጽሐፍ እርሻ ስምነ ወርሃቤን ጥሜን ማስታገሻ። ቃልህ ማር ነው ላፌ፣ ቃልህ ማር ነው ላፌ፣ ስምክን በከንፈሬ ስደጋግመው ፊደል መስሎ ገብቶ ቃልህ ማር አለው። አልሰቀልኩም ቀፎ፣ አልፈለግኩም አውራ፣ አላልኩም ዛፉ ላይ ለንቦች ቤት ልስራ። ይልቅ ያንተ ታምር ይጣፍጥ የለም ወይ ከንቦቹ እንጀራ ቃልህ ከማር በላይ። ቃልህ ማር ነው ላፌ፣ ቃልህ ማር ነው ላፌ፣ ስምክን በከንፈሬ ስደጋግመው ፊደል መስሎ ገብቶ ቃልህ ማር አለው። የማይሰለች ነው ሲበዛ የማይምር፣ የማያላቅቁት ላፍታ እንኳን ከከንፈር፣ በጉሮሮ ያልፎ ውስጤ ላረስርሶት ይኸው ገጽ ያበራ ውበት ሆኖ ይቅባት። ቃልህ ማር ነው ላፌ፣ ቃልህ ማር ነው ላፌ፣ ስምክን በከንፈሬ ስደጋግመው ፊደል መስሎ ገብቶ ቃልህ ማር አለው። የዘር መሬቱ ወሰን የለው ድንበር፣ የማያልቅ አዝመራ የማይናድ ክምር፣ እጁን ለዘረጋ የማይከለከል ሰው አይለይበት ያንተ ስም ያንተ ቃል። ቃልህ ማር ነው ላፌ፣ ቃልህ ማር ነው ላፌ፣ ስምክን በከንፈሬ ስደጋግመው ፊደል መስሎ ገብቶ ቃልህ ማር አለው። ቃልህ ማር ነው ላፌ፣ ቃልህ ማር ነው ላፌ፣ ስምክን በከንፈሬ ስደጋግመው ፊደል መስሎ ገብቶ